ሰላም ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ብልጽግና ዛሬ ባደረገው የስራ አስፈጻሚ ስብሰባ ያለ ሀሳብ ቋጨ። የሚናገረውም የሚሰራውም የጠፋበት የቀነጨረው ብልጽግና ሕግ እናስከብራለን ብቻ ብሎ ተለያይቷል። ሕግ ማስከበር የመንግስት ትንሹ ግዴታ ሲሆን ዜጎችን ባለመጠበቁ ለደረሰው ውድመት ያለው ነገር የለም። ስለ ዜጎች ጭፍጨፋ ትናንት ለተከለው አበባ ያህል እንኳን ትኩረት አልሰጠውም። የብልጽግና ባለስልጣናት እየተሰደብን ስድቡን እንዴት እናስታግስ የሚለውን በስፋት ተወያይተውበታል። ብልጽግና ከህዝብ መጨፍጨፉ ይልቅ መሰደባቸው እንደሚያሳስባቸው በድጋሚ አረጋግጠዋል። ጠቅላይ ሚኒስትሩም በ4 ዓመት ውስጥ ግማሽ ሚሊዮን ህዝብ እንዲጨፈጨፍ አድርገው እየተሰደብኩ ነው ሲሉ አቶ ክርስቲያን ታደለ ለመጨረሻው ትግል እንነሳ አሉ። አቶ ክርስቲያን መንግስት የማዳን ሞራል ብቻ ሳይሆን ሀዘንን የመስማት ፍላጎት የለውም ብሏል። በብልጽግና ስለ ሟቾች እንኳን በተገቢው መንገድ ተሰንዶ አልተዘገበም ብለዋል አቶ ክርስቲያን። ከመጨፍጨፍ የበለጠ ጥፋት ስለሌለ ላለመጨፍጨፍ የመጨረሻው ትግል ላይ እንነሳ ብለዋል። ከዚህ ቀደምም መታገል ያለብን ወደ 4 ኪሎ ነው ብለው ነበር። ምክንያቱም 4 ኪሎ ያለው መንግስት የመምራት ሞራል ስለሌለው የንጹሐን ሞት በርክቷል። የህዝብ ስሜት ነርቭ የሌለው ብልጽግና ሀገሪቱን በደም ጎርፍ እየሞላት መሆኑ ዓለምን አስደንግጧል። በአማራ ክልል የተለያዩ ተቋማት ባለሙያዎች የወለጋውን ጭፍጨፋ አወገዙ። በባህር ዳር ጥበበ ግዮን ሆስፒታል የሚሰሩ ሰራተኞች ጅምላ የዘር ጭፍጨፋውን አውግዘዋል። ሞት በቃን፣ መንግስት አለህ ወይ? ገዳይ ብልጽግና እንጂ ሌላ አይደለምም ብለዋል። በዋግ ኽምራ ወጣቶች ጅምላ ጭፍጨፋውን አውግዘዋል። በተመሳሳይ የአሜሪካ የምክር ቤት አባላት፣ ታዋቂ አርቲስቶች አሰቃቂውን ጭፍጨፋ እያወገዙት ይገኛሉ። ጸረ ሰው የሆነ ድርጊት ተፈጽሟልም ብለዋል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ ጭፍጨፋውን የሚያወግዙትን አድንቀዋል። ጨፍጫፊ አገዛዝ እየጨፈጨፈ መግዛት አይችልም ብለዋል ዶክተር ደሳለኝ። ህዝብን ማዳን ካልቻለ መንግስት ለሚሰራው አካል ስልጣኑን ያስረክብም ብለዋል የምክር ቤቱ አባል ዶክተር ደሳለኝ ጫኔ። በፓርላማም አሁንም ልታሻግረን ነው ወይ ሲሉ ጠይቀውም ነበር። የምስራቅ አማራ አራት ብርጌድ ወደ ግንባር ተመመ። አሳምነው፣ ሐውጃኖ፣ ዞብል አምባና ምኒልክ ብርጌድ ወደ ቆቦና ግዳን ተራራዎች ተመዋል። ህወሓት በራያ ቆቦ 8 ቀበሌዎችን ተቆጣጥሯል። ወደ ግዳን ሙጃ አቅጣጫም እያጠቃ ይገኛል። ይሄን ለመመከት የምስራቅ አማራ ፋኖ በአራት ብርጌዶች ተደራጅቶ ከመከላከያ ጋር ለህዝቡ ደጀን ሆኗል። ፋኖ ውጊያ ላይ ነው። ፋኖ ከባለፈው ልምድ ወስደናል፣ ህዝባችንን አናስደፍርም ብሏል። የአውሮፓ ህብረት ወኪሎች መቀሌ ሄደው ጦርነቱ እንዲቀር መንግስትም ቴሌና ባንክ በትግራይ እንዲያስጀምር ጠይቀው ነበር። ህወሓት ግን የመደራደሪያ መስፈርቱን በማስፋት ጦርነትን አማራጭ ያደረገው ይመስላል። የብልጽግና ባለስልጣናት በዓለም አቀፍ የጦር ወንጀለኝነት እንዲከሰሱ ዘመቻ ተጀመረ። ዘመቻውን የጀመሩት በውጭ የሚኖሩ ኢትዮጵያውያን ናቸው። ዓለም አቀፍ ሚዲያዎችም ይሄን እያጋለጡ ነው። በወለጋው የቅዳሜው ጅምላ ጭፍጨፋ እስከ ዛሬ ቀብሩ እንደቀጠለ ነውም ተብሏል። ሁለት እናቶች ከህፃን ልጆቻቸው ጋር ጅብ በልቷቸው ተገኝቷልም ተብሏል። ውሻ፣ አሞራ እና ጅብ የበላቸው ብዙ ናቸው። ማንነት ተኮሩ ግጭት በብልጽግና ቸልተኝነት አስተባባሪነት የተፈጸመ በመሆኑ ዋና ዋና የብልጽግና መሪዎች በዓለም የጦር ፍርድ ቤት እንዲቀርቡ ተጠይቋል። ታዋቂው ፖለቲከኛ አቶ ልደቱ አያሌው እያዘኑ በመርሳት ከዚያም በማዘን የሚመጣ ለውጥ የለም አሉ። ባለፉት የ4 ዓመታት ሂደት በማያከራክር መጠን እንዳየነው የዶክተር አብይ መንግስት የራሱንም ሆነ የሀገረ መንግስቱን ህልውና አፍርሶ እስከሚጨርስ ድረስ በጥፋት ላይ ጥፋትን እየጨመረ የሚሄድ እንጂ የመታረምና የመለወጥ እድል ያለው መንግስት አይደለምም ብሏል አቶ ልደቱ። መፍትሄ የማግኘት እድል የሚኖረን በዶክተር አብይ መንግስት ዙሪያ ያለን የተስፋን ጥፍጣፊ ተሟጦ ሲያልቅና ከሱ የተሻለ ስርዓት የመፍጠር ብቃትና ኃላፊነት ያለን መሆኑን አምነን ስንቀበል ነውም ብሏል። ከዚህ ውጪ በወቅቱ መንግስት እድሜ ማራዘም ለበለጠ አደጋ የመጋለጥ እንጂ እንደ ዜጋም ሆነ እንደ ሀገር ከህልውና አደጋ የመዳን እድል የለንም። የቱንም ያህል እድለ ቢስና ደካሞች ብንሆን በማንኛውም መመዘኛ ከዶክተር አብይ መንግስት የባሰ ደካማና ክፉ መንግስት ሊያጋጥመን አይችልም። አንዳንዶች በየዋህነት ወይም በአውቆ አጥፊነት ሲሉ እንደሚደመጡት ኢትዮጵያ ከዶክተር አብይ መንግስት የተሻለ መንግስት የመፍጠር እድል ከሌላት በእርግጥም ህዝቧ ከጭፍጨፋ እሷም ከመፍረስ የመዳን እድል የላትም። እንዲህ አይነት ሀገርና ህዝብ ከሆንም መጥፋታችን የማይቀር ብቻ ሳይሆን ልንጠፋም የሚገባንን የሚገባን የመሆኑንና ያለመሆኑ እውነታ ደግሞ በሌሎች ደግነትና ክፋት ሳይሆን በራሳችን ምርጫ የሚወሰን ነው። ይህንን እውነታ ከመረዳት ውጪ ጭፍጨፋ በተፈጸመ ቁጥር እያዘኑ በመርሳት ከዚያም እየረሱ በማዘን የሚመጣ ለውጥና መፍትሄ አይኖርም ሲሉ አቶ ልደቱ ቁጣውን ገልጿል። ፕሬዝዳንት ሳህለወርቅ ዘውዴ ከመግለጫ የወጣ ስራ ያስፈልጋል አሉ። አምባሳደር ሳህለወርቅ ዘውዴ ከሰብአዊ መብት ኮሚሽን ኃላፊው ከዶክተር ዳንኤል በቀለ ጋር ውይይት አድርገዋል። ዶክተር ዳንኤል ኢትዮጵያ በታሪኳ አይታው የማታውቅ ፍዳ እያየች ነው፣ ንጹሐን እንደ ፋሲካ በግ እየታረዱ ነው ሲል ለፕሬዝዳንቷ ተናግሯል። ፕሬዝዳንቷም የሀዘን መግለጫና ማውገዝ ንጹሐንን ጋሻ አይሆናቸውም፣ በመግለጫ ንጹሐንን ከጭፍጨፋ አይድኑም፣ መንግስት የሚጠበቅበትን ባለማድረጉ የሚጠበቅበትን ያድርግም ብለዋል። የመላው ኢትዮጵያ አንድነት ፓርቲም የጭፍጨፋው ሙሉ ኃላፊነት የሚወስደው ብልጽግና ነው ብሏል። ብልጽግናዊው መንግስት መከሰስ አለበት። አይናችን እያየ ሩዋንዳ እየተደገመ ነው፣ የዘር ጭፍጨፋው ተባብሷልም ብሏል። ህወሓት ተደመሰሰ። ሁለት ቀበሌዎች ነፃ ወጥተዋል። ደብረ ጽዮን አሁንም ገዢ መሬቶችን ለመያዝ እንዋጋለን ብሏል። ህወሓት ለድርድር እንዲመቸኝ ገዢ መሬቶችን ከአማራ ክልል እቆጣጠራለሁ አለ። የህወሓቱ ደብረ ጽዮን ለድርድር እንዲመች በአድርቃይና በራያ በኩል ተጨማሪ ኃይል አስገብተናል ብሏል። ከመቀሌ ነዋሪዎች ጋር በነበረ ውይይት ደብረ ጽዮን አማራ ክልልን በመውረር አብይ ተሸንፎ እንዲደራደር እናደርጋለን ብሏል። ነገር ግን ዛሬ መከላከያ፣ ልዩ ኃይልና ፋኖ ተቀናጅቶ በወሰደው እርምጃ ህወሓት ትናንት የተቆጣጠራቸውን ሁለት ቀበሌዎችን ለቋል። የህወሓት ኃይል ተደምስሷል። ጥምር የጸጥታ ኃይሉ ለብልበው እያለ ነው። አቶ ጌታቸው ረዳ አብይ አህመድ ከኛ ጋር የመደራደር ፍላጎት ቢኖረውም መስፈርታችንን እያከበረ አይደለም ማለቱም ተሰምቷል። በሌላ በኩል ምስራቅ አፍሪካን ለመያዝ በሚል ሀያላን ሀገራት እየተረባረቡ ነው። እንግሊዝ፣ ቻይና እና አሜሪካ የራሳቸውን መልእክተኛ ሹመዋል። ቻይና በህወሓትና በብልጽግና እርቅና ድርድር ዙሪያ ይመለከተኛል ብላለች። ኤርትራ ከሩሲያ ጋር ቆማለች። ቻይናና ሩሲያ አንድ ሆነዋል። አሜሪካና እንግሊዝ አንድ ናቸው። እነዚህ ሀገራት የኢትዮጵያን ጉዳይ በትኩረት እየተመለከቱት ነው የሚሉትን መረጃዎች በዚህ ሰዓት አስደምጠናቸዋል። አብራችሁ ስለቆያችሁ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው።